መጽሐፍ ቅዱሳችሁ መዝሙር 118 በጣም ብዙዎቻችን የምናውቀው ቃል ነው። ሙሉን የዳዊት ስለ ድል አድራጊነት የቀረበ መዝሙር ነው። በጣም ይነካኛል መዝሙሩ እና አንዲት ቁጥር ብቻ ባነብ ደስ ይለኛል። ቁጥር 15ን እስቲ አንብቡልኝ። ሁላችሁ እጅ ላይ ባለው ትርጉም አንብቡት። መጀመሪያ ምንድን ነው የሚለው በእናንተ ትርጉም? የእልልታ ድምፅ በጻድቃን ድንኳን የእልልታ በል ድምፅ በጻድቃን ድንኳን ነው። ይሄ እኔ በማነበው ትርጉም የሚናገረው እስቲ አንብበው። በእኛ በያዝነው ትርጉም ምንድን ነው የሚለው? በአዲሱ ትርጉም
በጻድቃን ድንኳን ውስጥ እንዲህ የሚል የድል አድራጊነት ድምፅ ይሰማል።
የእልልታውን ድምፅ ራሱ ይነግረናል። እንዲህ ነው የሚለው እልልታው። እልልታው ዝም ብሎ አይደለም፣ ድምፅ አለው አብሮት። ድግስ ሁሉ reason አለው። እየተዘፈነ ከሆነ የሆነ ቤት ምን ሆኖ ነው ትላለህ። ዘፈን ነው አይባልም። እየጨፈሩ ነው አይባልም። ወይ እየዘመሩ ነው አይባልም። Reason አለው። ምንድን ነው ጭፈራው? አይ ልጃቸው graduate አድርጎ ነው። አሃ፣ ስለዚህ የእልልታው ንግግር graduate አረገ ልጄ ነው። ምንድን ነው ዘፈኑ? ምንድን ነው ጭፈራው ብላ ልጠይቃል። ሰርግ ነው። አሃ፣ አያ እልልታ ውስጥ ወሬ አለ። ምን ሰርግ ነው? የሆነ ድግስ ተደግሶ እየተጨፈረ ነው። ምን አድርገው ምን አግኝተው ነው? ቤት ገዝተው ነው። አይ ከእልልታ ጀርባ ርዕስ አለ። እናንተ ቤት አሁን የሚገባ እልልታ አለ። ጂማ ቶፌንዲያ ቶቫ እስቲ ሁሉ ሰው በይዋ ሁኒማ ኬቬንታ ላባስ ጻድቅ ቤት ውስጥ የምትሰማው እልልታ ምንድን ነው ብለህ ትጠይቃለህ። ምንድን ነው እልል የሚያስብላቸው? እኔ እኮ አሁን ለምሳሌ እኔ ሳመልክ ከዚህ በፊት ነግሬያቸዋለሁ። አንዳንዶች ካሜራ ፊት ይመስላቸዋል። Wherever ኢየሱስ ካልከኝ አልችልም። እኔ ያቆኛል ፓስተሮቹ ጓደኞቼ፣ ይኸው እንግዲህ ሊጀምር ነው ሊጀምር ነው ይሉኛል። ሸራተንን ረብሸዋለሁ። ኤር ካራራስ ከተነካ ቁጭ ብለን ሂልተን ሊሆን ይችላል። ጠረጴዛውን ገፋ አድርጌ ነው ብርክክ ምለው። አረ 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 ይሄን ሰው አሁን ደግሞ ቴሌቪዥን ከፍተህ ሰው ሁሉ ያውቃል። አውቆኝ የለ እንደ እብድነቴን አሁንም አልሆነ። እንዴት መሰለ፣ ቆይ አንተ ቋው ዝም ብለህ አሁን ዝም ብለህ አዲስ አበባ ዩኒቨርሲቲ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሲሉ እንኳን ደስ አላችሁ ሲባል በሰላም ሀገር ከመንገድ ጠርተው ካባውን አልብሰው መሀል ብትቀላቀል ከሌሎች እኮ በደንብ እንለይሃለን። የማይገባህ ነው። 7 ዓመት ሲማሩ የለህማ፣ ሲያጠኑ የለህማ፣ library ሲገቡ የለህማ። የክብር ቀን ነው የተቀላቀልከው። ዛሬው ላይ እንደ እብድ የምትዘምርበት ታምር ይገባል። ይኸውላችሁ ስሙኝ። አሁን የጻድቅ ቤት ውስጥ የሚሰማው እልልታ reason ዝም ብለህ አይደለም እልል የምትለው። በጻድቅ ቤት የምትሰማው እልልታ ምክንያቱ ምንድን ነው?
እንዲህ የሚል የድል አድራጊነት ድምፅ ይሰማል።
እንዴት የሚል?
የእግዚአብሔር ኃይል ያሸንፋል።
እጅሽ የማይችለው ድል ቤትሽ ይገባል። ገንዘብ የማይችለው ድል ቤትህ ይገባል። እውቀት የማይችለው ድል ቤትህ ይገባል። ይሁን አለ። የሆነ የሚገረም ሰው አለ ዛሬ። በእግዚአብሔር እጅ ያለቀ ነገር ቤቱ ይገባል። ድላችሁ ያልቃል። ጦርነቱ ላይ የላችሁም፣ ድሉ የእናንተ ነው። አላፓፋጋቴ ባጋባ የሆነ ሰው የተላፋበት ጉዳይ፣ የሆነ ሰው ላበላብ የሆነበት ጉዳይ፣ የሆነ ሰው የተዋጋበት ጉዳይ እግዚአብሔር ጨርሶ ቤትሽ ከቷል። ጻድቅ እልልታ የሚያበዛው ለዚህ አናማለ ባዲ ገማይካ አዘፈንዲያ ከማሶ ብራቫን ካልገባዲያባስ። ዳዊት ዝማሬ የሚያበዛው ለምን እንደሆነ ታውቃለህ? ዳዊት ዝላይ የሚያበዛው ለምን እንደሆነ ታውቃለህ? ዳዊት መዝሙር የሚያበዛው ለምን እንደሆነ ታውቃለህ? ድል የዳዊት የላብ ውጤት አይደለም። ድል የውጊያ ውጤት አይደለም። እግዚአብሔር በሄደበት ሁሉ ለዳዊት ድልን ይሰጠው ነበር። እግዚአብሔር ድል የሚሰጠው ሰው አለ። አማከማያ ነማሶ ዲቫንያሳ እኔ በሉ እስቲ በገባሁበት ሁሉ እንደ እብድ የሚያዘምረኝ ድል አገኛለሁ በል። እየሰጠው ነው እባክህ። ድል አድርጌያለሁ ብለህ ትዘምራለህ። ተሸንፌያለሁ አትልም። ወድቄያለሁ አትልም። ባዶ ቀርቻለሁ አትልም። ጎረቤቶች የሚሰሙት የድልህን ድምፅ ነው። እኔ ግን እግዚአብሔር በእውነት በእኔ ተናግሮ ከሆነ ሀበገፋን ያለ ሃሌሉያ እየየ ሊያስብልህ የነበረ አውሬ፣ ሊያስለቅስህ የነበረ ዘንዶ መተትና ሟርቱ ፈርሶ፣ የታሰበልህ ወጥመድ ተበጥሶ የድል አድራጊነት ድምፅ ይሰማል። ካንተ ድንገት እልልታ ያመልጥሃል። ሄዲያላ ኪባፋዲያ ባካባባ ቴቫሪያላ ከማሶ በበገባ አራጃንያ ማሳከማ የእግዚአብሔር ኃይል ያሸንፋል። የእግዚአብሔር ኃይል ከፍ ከፍ አለ። ኃይሉም ድል አድራጊ ነው። አሸነፍኩ፣ እግዚአብሔር ረዳኝ። ሰው ሁሉ ይሸነፋል ያለው ሰው ብዙ ኃይል ያለው ሰው አሁን ያሸንፋል የምትሉት ብዙ ጉልበት ያለውን ሰው ነው አይደል? በአጭሩ ልንገርህ። አሁን ዛሬ ዝም ብዬ ማታ coming soon ብዬ የቦክስ ግጥሚያ ከታይሰን ጋር ብለቅ ድፍን ጴንጤ ያለቅሳል። እማይወደኝስ ይኸው ሊቀጣው ብለን ነበር። መጣ ጌታ ይላሉ። ዝም ብዬ ብል እንደው አላሳዝንሽ? ቁንጣ ለብሼ ጋዜጠኛ እየመጣ ፎጣ ይላል፣ ዝግጅቴን ጨርሻለሁ ምናምን ብል ring ውስጥ ብገባ ተመልካቹ መሃል ነው የሚቀላቀለኝ። የመጀመሪያው ላይ ጉባኤ ይቀመጣለሁ። ተመልካቾቹ መሃል ታገኘኛል። እግዚአብሔር እንዲህ ነው የሚያደርገው። እኔ እኮ ደጋግሜ ነግሬያቸዋለሁ። ዳዊት እኮ እረኛው ነው ንጉሥ አሸንፎ የገባው። በግ ጀርባ የነበረ ሰውዬ እኮ ነው ቤተ መንግስት አሸንፎ የገባው። ታዲያ እንዴት ጉልበቴ ይበል፣ እንዴት ክንዴ ይበል? እዚህ ቤት አለ እግዚአብሔር ድል ይሰጣል ተብሎ እልል ይባላል። ጥንቅቅ ያለ ያንተ እጅ የሌለበት፣ ጥንቅቅ ያለ ያንተ አስተዋጽኦ የሌለበት፣ ጥንቅቅ ያለ ያንተ ተሳትፎ የሌለበት ድል ቤታችሁ ይገባል። ይሁን አለ። ገና ሲጀምር ይህንን መዝሙር ሲጀምረው ዳዊት እንዲህ ነው ያለው፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ነው የሚለው። እንደዛ ነው የሚለው አይደል? በድሮ ትርጉም ምን ቸር ነውና ምሕረቱ ለዘላለም ነውና። ይሄ እኮ ብሉይ ኪዳን ላይ ሊጀመር አይችልም። የዘላለም ብሉይ ኪዳን ላይ የለም፣ አይታወቅም። ዳዊት እኮ የአዲስ ኪዳኑ መዞ እኮ ነው የተጠቀመው። ያልገባበትን ክልል ባዚ እዚህ መዝሙር ላይ ነው የሚተነበየው። እዚህ መዝሙር ላይ ስለ ክርስቶስ የሚተነበየው፣ ስለ ክርስቶስ ይተነበያል። ግንበኞች የናቁት የማዕዘን ራስ ብሎ ይተነበያል። ጻድቃን ሁሉ ወደ አደባባዩ ይገባሉ ይላል። እንዴ ወደ አደባባይ ብዙ ጻድቅ አይገባም እኮ፣ አይገባም እኮ፣ የለም። የሌለ ታሪክ ነው የሚያወራው። የአዲሱ ኪዳን ህይወት እኮ ነው የሚያወራው። ጻድቃን ግር ብሎ ይገባሉ አለ። ኡፍ፣ አምላኬ ስለሆንክ አመሰግናለሁ። አንዳንድ ሰዎች ታውቃለህ፣ ብሉይ ኪዳን ላይ ሆነው አዲስ ኪዳን ውስጥ ይኖራሉ። በ spirit የገቡ ሰዎች አሉ። One of them ዳዊት አንዱ እዛ ነው። አዲስ ኪዳን ውስጥ በመንፈስ ገብቷል። ካላባ አምላኬ ስለሆንክ አመሰግንሃለሁ ያለው የብሉይ ኪዳኑን አይደለም ወንድሜ፣ በአንድ ኃጢአት የሚማታውን አይደለም፣ የአዲስ ኪዳኑን አይቶት ነው። እስቲ አምላኬ ስለሆንክ አመሰግንሃለሁ በሉ ዝም ብላችሁ። አሁን በዚህ ትንቢት ነው የምዘጋው። ይኸውላችሁ፣ ይኸውልህ እንደውም ምን አለ? ቀጣኸኝ ግን እስከ ሞት አይደለም አለ እዚሁ መዝሙር ላይ። አቤት አቤት አቤት፣ መታኸኝ አለ፣ ገረፍከኝ አለ፣ ግን እስከ ሞት አይደለም አለ። ሳኦልን እኮ አፈር አብልቶታል በአንድ ጥፋት። ቀጣኸኝ ግን ለሞት አልሰጠኸኝም ይላል። ምን አይነት አምላክ ለማላጋዳ ባለ እግዚአብሔር እጅ ላይ ስንወድቅ እኮ ቀብራችንን እንዲህ እንዲህ ሲጠባበቁ ተነስተን ቁጭ ማይካችንን ይዘን ወደቀ፣ ቀጣው፣ መታው ሲሉ ቀብር ሲጠባበቁ ቀብር ሲጠባበቁ ያዩናል። ፌስቡክ ላይ ራጃታ ኢና ካቫኒያ ዝም ብላችሁ ኢየሱሴ እንኳን አምላክ የሆንክ በሉት። አሁን እናገራለሁ ከሰማይ ባለቀ ነገር። ቆይ ልንገራችሁ፣ ጻድቃን ናችሁላችሁ እ ለጽድቃችሁ ያዋጣችሁት አለ እ ተሳትፎ አላችሁ? 40 ሰገድክ እንደ አለ ትንሽ ተሳትፎ አለህ እንዴ አንተ? ምንም የለም አይደል? ገብታ አብቀኝ ቁጭ አልክ። ብዙዎች እኮ ግራ የሚገባ ትላንት አውቀዋለሁ አውቀዋለሁ I don't care፣ ጠዋትም ወቀው ጠዋትና ማታን ይቀይረዋል። ጸደቀ ይሄ ሰውዬ። እሺ አሁን አለ ጻድቅ ቤት ያለው እልልታ ጻድቅ ቤት የሚወራ ጡንቻ፣ የሚወራ ጽድቅ፣ የሚወራ ጸሎት፣ የሚወራ የራስ የለም። እኛ ቤት በእግዚአብሔር ኃይል በተገኘ ድል እናንተ ህይወት ላይ ይኸውልህ በእግዚአብሔር ጉልበት ብቻ ጽድቅን ካገኘ በእግዚአብሔር ጉልበት ብቻ የምታገኘው ድል አለ። ይሄ ሳምንት አንድ እየሮጠ የሚመጣ ድል አለ። ሄደ የምታገኘው አይደለም ያልኩት፣ አድራሻን ፈልጎ የሚመጣ ድል አለ። ያንተ ነው የምትባለው በረከታ ይመጣል። ምንድነው? እስኪ ያንቺ ነው ይባላል። እጃችሁም ክንዳችሁም ኃይላችሁም ገንዘባችሁም የምታውቋቸውም ሰዎች የሌሉበት ማሸነፍ እጃችሁ ይገባል። አንድ በር ዘግቶ የሚዘምር ሰው አለ። ጎረቤት የሚያስደነግጥ እልልታ ከቤታችሁ ይወጣል። አካባቢ የሚጠራራበት እልልታ ቤታችሁ ይሰማ። ሃሊከፌቴቤ ያለጋያ አርፋዲጋላ ባያና ኒገቢዲ ገበረፈዲያ ፓፓሳ ኪምባራፊዲያ ባሳ የምትሰሩበት ቦታ ሰዎችን የሚያነጋግር ድል ያገኛቸዋል። እግዚአብሔር አምላክ ምስክሬ ነው። በመንፈሴ እሰማለሁ። እንዴት ሆነላት ብለው ሲያወሩ ሰማል። እንዴት ተሳካለት ብለው ሲያወሩ ሰማ። እንዴት አሸነፈ ብለው ሲያወሩ ሰማ። እንዴት ገባ ብለው ሲያወሩ ሰማል። እንዴት ቪዛውን አገኘ ሲሉ ሰማል። እንዴት ገዛ ይህን መኪና ሲሉ፣ እንዴት ሆነለት ሲሉ ሰማል። ሀቫሊ ገባራፊያና ከባያ ከማ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ በሚያውቋችሁ ዘንድ እርስ ትሆናላችሁ። በሚያውቋችሁ ዘንድ ወሬ ትሆናላችሁ። ስለ እናንተ ያወራሉ። Deserve የማታረጉት ነገር እጃችሁ ስለሚገባ እየሰበከ ነው ካልክ ተሞኝተሃል። እየተነበይኩ ነው። አልካረፌዲያ ማፌፌፌ እንዳስተከባሳ ሀርገዲዲ ዲጊቬንዳ ጄፋራ ዲጌባሳ ከማ ሀረፌዲያ ባካቦሳ ከማታ ደዘቴዘቴዘቴዘቴዘታ ዘቴሌ ካባራቹኔ ከማ ያኮቫ አርባፋቴ ከበፌን ያላዳ ዲጋራዲያማሱ ከማያ ኤላፖቫቴ ካራቫዲያ ዲላ ባሮጄኒያማሳ ከማታ። ደሞዛችሁም እውቀታችሁም ግንኙነታችሁም የማይችለው ነገር እጃችሁ ይገባል። ውበት ገፋን ያሳ ይኸውልህ፣ እዚህ ቤት ይኸውልህ የሞተ ሲነሳ አይተናል። እዚህ ቤት HIV ሲራገፍ አይተናል። እዚህ ቤት ሐኪም የማይችለው በሽታ ሲፈወስ አይተናል። እዚህ ቤት በረንዳ አዳሪ ባለፋብሪካ ሲሆን አይተናል። እዚህ ቤት በረንዳ አዳሪ መሬት ገዝቶ ሲመጣ አይተናል። ተዘጋጅ አሁና ይሄን ታምር እጅ ገባ። ሁላያ ካታ ደፋራቺ በገባያ ከማዳ ዲጋቴ ማሳ ከማዳ። የሰው እጅ የማይሰራው ነገር ቤትሽ ይገባል። የሰው እጅ የማይችለው ነገር እጃችሁ ይገባል። ቤትሽ የጻድቅ ቤት ነው። ቤትሽ የጻድቅ ቤት ነው። ቤታችሁ የጻድቅ ቤት ነው። ቤታችሁ የጻድቅ ቤት፣ ቤታችሁ የጻድቅ ቤት ነው። እግዚአብሔር ረድቶናል የሚል እልልታ ይሰማል። እግዚአብሔር አደረገልን የሚል እልልታ ይሰማል። እግዚአብሔር ሰራልን የሚል እልልታ ይሰማል። እግዚአብሔር ቆጠረው የሚል እልልታ ይሰማል። እኔ የመጀመሪያ ጊዜ አሜሪካን ሀገር ለአገልግሎት ስጋበዝ፣ ከዛ በፊት ብዙ ጊዜ አውሮፓ ሄጃለሁ። ብዙ ጊዜ ሌላ አፍሪካ ሀገሮች ሄጃለሁ። For the first time ነው አሜሪካ የተጋበዝኩት። አሜሪካም ለመሄድ እፈልጋለሁ፣ ምክንያቱም እናትና አባቴ እዛ ስለሚኖሩ እዛ ማገልገል እፈልጋለሁ። እናቴ ይህን ሁሉ ሀገር እየሄድክ ለምንድን ነው የማይጠሩ አሜሪካ ትለኛለች። አይጋብዙኝም። ፓስተሯን ልንገረውና ይጋብዛ አለች። እንዴ እናቱ አስጠራችው። ቅባት ይዘህ እንዲህ አይነት ነገር ደግሞ አይሆንም። ድሮም ነግራቸዋለሁ። እሷ process ላድርግልህ ስትለኝ አልፈልግም። እግዚአብሔር ትገባለህ ያለኝ ሀገር አንቺ አታስገብኝም ብዬ ነው። እና ከዛ ተጋበዝኩ። ስጋበዝ በጣም እርግጠኛ ነበርኩ። አንደኛ ዓለምን ትዞራለህ የሚል ትንቢት ስላለኝ ምንም ቪዛውን እከለከላለሁ የሚል ምንም የለኝም። አንድ ትንቢት አለኝ፣ ቃል አለኝ። ሁለተኛ ብዙ travel experience አለኝ። ያኔ እርግጠኛ አንድ ሁለት ፓስፖርት ጨርሻለሁ እና አንድ ሁለት ፓስፖርት ጨርሻለሁ አለ። የጀርመን ቪዛ አለ፣ ስዊድን ምናምን አለ፣ ሳውዝ አፍሪካ ሰጠሁኝ። ኤምባሲ ስገባ አንድ ማቀው፣ እኔ ያኔ ሙሉ ወንጌል አገልጋይ ነኝ። አይ ከሙሉ ወንጌል የለውም ወጥቻለሁ። አንድ ሙሉ ወንጌል የማውቀው አገልጋይ ምስኪን፣ ይሄ በጊታር የሚዘምሩ የሉም፣ በጊታር የሚዘምር ምስኪን አገልጋይ ኤምባሲ ተገናኘን። አጠገቤ ቁጭ አለ። እኔ ደግሞ ያውቁኛል። ያኔ travel አደርጋለሁ ብዙ ሀገር፣ ሁለት ፓስፖርት ይዣለሁ። አጠገቤ ነው። እንዴት ነህ ነብይ አለኝ። እግዚአብሔር ይመስገን ደህና ነኝ ምናምን። ሁለት ፓስፖርቴን እስቲ ልየው አለኝ። ይገልጠዋል፣ ቪዛ ነው። ይገልጠዋል፣ ቪዛ ነው። ይገልጠዋል፣ ቪዛ ነው። ለአንተማ ይሰጡሃል አለኝ። ብዙ ብዙ ሀገር ሄጃለሁ አልኩት። እሱስ የኔ እኮ ብሎ ገለጠው። የህፃን ልጅ ገላ ንጹህ። ከዛ ቀድሞ እሱ ነው የደረሰው። Interview ተደረገ። ዞር ብሎ ፈገግ ብሎ ሰጥተውኛል፣ ሰጥተውኛል፣ ውጭ እጠብቃለሁ። ፓስፖርት ሰጥቶ ወረቀቱን ተቀበለ። ኧረ ለእሱ ከሰጡት አልኩላ ብዬ 2 ደቂቃም አላወራኝ፣ ንካው አለኝ። ፓስፖርቴን ተቀበልኩ። ሰውየውን ውጭ ላለማግኘት ወጥቼ እንዲህ ወደ መኪናዬ። ከዛ አሜሪካ ስሄድ ነው ያገኘሁት። በኋላ እሱ ቀርቷል፣ እዛው መኖር ጀምሯል። አየህ፣ ድል ለካ የግርግር ጉዳይ አይደለም። አንድ ሰው አሁን የማይገባውን ቪዛ አገኘው። ዝም ብዬ እንደማልናገር አውቀዋለሁ። የማይመጥናችሁ ነገር እጃችሁ ገባ።
ወየ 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 ወይ! የ miracle atmosphere ስላለ ቲዛቶ ሲታዞ ሲታቮ ሲታቮ ሲታቮኒካ አማኪቬቫ ቪቫ ቮሴ ሜቲካቮኒያሳ you are not ordinary። ተራ ሴት አይደለሽ። ዚካቦ ቫንዴ ካማቱ ዴዜዜ ካሎፌ ኦዲዲያቶስ አዲቫሶ አዲቫሶዲያ አዲቫሶዲያባስ ዊካቴቤ ካማታ። ለልጆች ብዙ በረከት፣ ለልጆች ብዙ በረከት፣ ብዙ በር፣ የውጭ ሀገር በር፣ የኮሌጅ በር በአሜሪካ ከፈትኩ። ሀዲጋ ሳዳጋ ያገለገልከው እግዚአብሔር፣ ያገለገልከው እግዚአብሔር ይህን ታምር ሰራ። ሁኒና ኬባስ አንዴ ስሙ፣ አንዴ ስሙ። ሀናማቶ ፌንታሳ ሻባጋቮኒያስ ውሰደው በኢየሱስ ስም። አንዴ ስሙኝ። ቆይ፣ አንድ ቀን አንድ ንጉሥ ሰራተኛ ሊቀጥር ወጣ ነው። አንድ ባለ እርሻ ሰራተኛ ሊቀጥር ወጣ ያለ አይደል ጌታ ኢየሱስ ሲናገር። ከዛ አንዱ ጠዋት ተቀጠሩ። ቀጥሎ ስንት ሰዓት ላይ? 5 ሰዓት ላይ፣ 3 ሰዓት፣ 9 ሰዓት፣ ብቻ የተለያየ ሰዓት። አንዱ ነው የሚያስቅ፣ 11 ሰዓት ላይ አልተቀጠረም። መውጫ ላይ እኮ ነው። መውጫ ሰዓት ላይ ተቀጠረ። ከዛ ክፍያ ላይ እባክህ በኋላ ነው የመጣው እያሉ እኩል አሰለፈው። ናማካባ 11 ሰዓት ጀምረ እኩል ትሆናል። እድሜ የማይፈቅድበት ከፍታ ላይ ትወጣል። የስራ ልምድሽ የማይፈቅደው ከፍታ ላይ ትወጫል። Experience ሽ የማይችለው ከፍታ ላይ ትወጫ። አራራ የሆነን ሰው ትልልቆቹ ሰፈር ከተትኩት። ትልልቆቹ ሰፈር ከተትኩት። የሆነን ሰው ከተትኩት። እኔ መንፈስ ስለሚሰማኝ አርፌዴ ከፔዴ ከማ አለፋሪያሳ ሂዳ ጋባዲያ። ይኸው የኔን አገልግሎት ታሪክ ልንገርህ። ማገልገል ከጀመርኩ በኋላ፣ ተቀብቼ ማገልገል ከጀመርኩ በኋላ፣ የፖስተር ዘመን ነበር። ያኔ ፖስተር ላይ መውጣት ስጀምር እናቴ ያጸለየችልኝ አገልጋዮች ጋር አብሬ እወጣለሁ። ፖስተር ላይ እዚህ ጋር ያለው ጸልዮልኛል፣ እዚህ ጋር ያለው ጸልዮልኛል፣ እዚህ ጋር ያለው ጸልዮልኛል፣ እዚህ ጋር ያለው ትላንት ዱርዬ ነበረ፣ ዛሬ ታሪክ ተቀይሮ በአንድ ጊዜ የሆነ ተርታ ውስጥ ትገባል። እናንተ ቤት በእግዚአብሔር ክንድ በተገኘ ድል የእልልታ ድምፅ ይሰማል። ይኸውልሽ ፈውስሽን ዓለም እንደሰማው፣ ዓለም አይደል የሰማው? ፈውስሽን ዓለም አይደል የሰማው? ዓለም የሚሰማው የገንዘብ በረከት አለሽ።
አሜን።
ዓለም የሚሰማው በጣም ታላቅ የበረከት ሴት ትሆኛል። እግዚአብሔር እኔ አነሳሻለሁ አለ። ከባድ ቢዝነስ፣ ከባድ ስራ እግዚአብሔር ሲያገን ነው ያለው ስምሽ።
አሜን። ሃሌሉያ። አሜን።
አናናማ ኮቤን ገባ ገባ አናናማ ወዲ ገቢ ገባስ ሀደደገዲ ከማይ ኮማንታ ደጋዲጊባ ዲፈኒያና ፓፎንዳ ዲገማቶቫ ተገባያ ኮቬንተ ሀደደገተከተከበስ ሀዲገባራ። የአንቺ እጅ የማይጎትተው ነገር የእግዚአብሔር እጅ ግን እየገፋ ሲያመጣው አየሁ። በአንቺ እጅ ሊጎተት የማይችል ነገር የእግዚአብሔር እጅ እየገፋ ሲያመጣዋል። አምባል ከባሌ ደንባረጂንታ ውዚከቤ ካቫዲያ ይሁን አለ። ጠላት ለቅሶሽን ሲጠብቅ፣ ሐዘንሽን ሲጠብቅ ነገር ሊገለበጥ ነው አለኛ።
ኢየሱስ። ሃሌሉያ።
ነገር ባራ
አሜን። ሃሌሉያ።
ሰው ቢኖር ተነበያል አለ፣ ይኸውልሽ አለ፣ እየጠበቁ ነው።
አሜን።
ሐዘኗን እየጠበቁ፣ ለቅሷን እየጠበቁ፣ ውድቀቷን እየጠበቁ ነው።
ኢየሱስ። ኢየሱስ።
በስጋ ጠላት ሆኖ የተነሱብሽን ሰዎች አየሁ።
እውነት ነው።
ከሩቅ የሚያዩሽ ካሁን ካሁን አለ የሆነ ቤት ጥለሽ እንድትወጪ፣ የሆነ ነገር ትተሽ እንድትወጪ፣ ተሸንፈሽ እንድትወጪ።
ኢየሱስ። ፒዛ ቤቴ ለቅቄ ልወጣ ነው። ስራዬ በቃ ሞቶ ልወጣ ነው። በቃ ሞቶ በኢየሱስ ስም።
ልበላ።
ኢየሱስ።
ልበላ፣ ልበላ።
አሜን።
ሊስቁ አቤት እግዚአብሔር፣ ጠላቶችሽ እንባሽና ውድቀትሽን ጠበቁ አለኝ።
በኢየሱስ ስም።
በስጋ ጠላት የሆኑሽን ሰዎች አይቻል።
ኢየሱስ።
ውድቀቷን ኪሳራዋን፣ ባዶነቷን፣ መሸነፏን ጠበቁ። እኔ ግን አለኝ ጌታ ታለቅሳለች በተባለው ቀን መዝሙር ሰጠዋል።
እውነት ነው። አሜን አሜን።
አዘምርሻለሁ አለኝ። ህዳራ ያለ እሷ ላይ ስናገር ውሰዱታ። የሚቀጥለው ዘመንሽ ላይ ጨለማ የለም።
ሃሌሉያ።
ይሁን አለ። ኧረ ኢየሱስ ያድናል። Full of miracle። አንተ ሸሚዝ የለበስከው ኦ ህንንጋይ አቤት አየሁት። የሆነ ድህነት ለብሶ የመጣ ቀጭን እባብ ሲወጋ ይቻላል። ከአንተ ነው የምጀምረው።
አሜን።
ይህንን የድህነት የባዶነት እባብ ምንድን ነው የምትሰራው?
አሜን። ወታደር ነኝ።
እ?
ወታደር ነኝ።
ወታደር ነህ?
አዎ።
አሁን ይኸውልህ በበረከት
እሺ። አሜን።
አይ actually ስራህ ላይም ሰልፍ አለ አይደለ?
አዎ። እውነት ነው።
ድሃ ሊያደርግህ፣ ችግረኛ ሊያደርግህ፣ ረሃብተኛ ሊያደርግህ፣ ለማኝ ሊያደርግህ የፈለገውን እባብ
አሜን አሜን አሜን።
ስላየሁት የሆነ ቀጭን እባብ
ኢየሱስ አሜን።
ከእያንዳንዳችሁ ቤት ነው መወጋው ይሄን እባብ።
አሜን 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 አሜን። ኢየሱስ ክብር ይሁን ለአንተ።
እሺ እኔ ስተነብይ ከፈለክ አብረኸኝ ግባበት።
አሜን።
ከዚህ በፊት ወዳልቆጠርከው ብር ግባ። ስራህን ቀየረው ጌታ።
አሜን።
ስራ ተቀየረ አለኝ ጌታ።
አሜን።
ሀሊያባ ያካባ ስራህን ቀይሬዋለሁ አለ።
አሜን። አሜን።
ባርካለሁ አለኝ።
አሜን።
በብዙ መትረፍረፍ ትኖራለህ አለ።
አሜን።
ይሁን አለ።
ሆነ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።